ሰሞኑን አንድ የድምፅ ቅጂ በማህበራዊ ሚዲያ ላይ ተሰራጭቶ ብዙዎችን ግራ እንዳጋባና በተለይ በአንከር ሚዲያና በአዘጋጁ ላይ አሉታዊ ዘመቻ መከፈቱን ለማወቅ ተችሏል። የተሰራጨው የድምፅ ቅጂ የተቀነጫጨበና ሆን ተብሎ ለማደናገር የታቀደ መሆኑ በግልጽ የሚታወቅ ነው። ከአንድ ደቂቃ ባልበለጠ ሁኔታ የተቀነጫጨበው የድምፅ ቅጂ በእኔና በሜጀር ጀነራል ተስፋዬ አያሌው መሃል የተደረገ የስልክ ቆይታን የሚያሳይ ነው። ሜጀር ጀነራል ተስፋዬ አያሌው በአብይ አህመድ መከላከያ ሰራዊት የዘመቻ ዋና መምሪያ የኃይል ስምሪትና ክትትል መምሪያ ኃላፊ ነው። ከ3 ሳምንት በፊት ከማላውቀው ቁጥር በድንገት ስልክ ተደውሎ አነሳሁት። ጀነራል ተስፋዬ መሆኑን የገለጸልኝ ከወዲያ ማዶ ያለው ሰው የቀድሞ ትውውቅን መነሻ በማድረግ በግሉ እንደደወለልኝ ነገረኝ። በድምፅ አውቄው ስለነበረ ሰላምታ ተለዋወጥን። ለምን እንደፈለገኝ ባይገባኝም ከቅርብ ጊዜ ወዲህ የአብይ አህመድ አገዛዝ በሚዲያውና በአክቲቪዝሙ ዘርፍ የሰላ ትችት የሚያቀርቡ፣ አገዛዙን የሚያጋልጡ መረጃዎችን የሚያወጡ ጋዜጠኞችንና አክቲቪስቶችን በጥቅም እየደለለ እያግባባ ከተቻለ ደጋፊው ማድረግ ካልሆነም ዝም እንዲሉ መጠነ ሰፊ ዘመቻ መክፈቱን ሰምቻለሁ። በዚህ ዘመቻ ተጠልፈው የተወሰዱ፣ ከሀገር የተሰደዱበትን ምክንያት በምስር ወጥ ቀይረው በአብይ አህመድ ለቀረበላቸው ጥቅም እጅ ሰጥተው አሰላለፋቸውን ከብልጽግናው አገዛዝ ጋር ያደረጉ ጥቂት የማይባሉ ጋዜጠኞችና አክቲቪስቶች መኖራቸው የሚታወቅ ነው። ሲረግሙትና ሲያብጠለጥሉት የከረሙትን ስርዓት ምንም አይነት ለውጥ ሳያደርግ ሳንቲም ኪሳቸው ስለሸጎጠላቸው ብቻ ተገልብጠው በውዳሴና ሙገሳ መጠመዳቸውን እየታዘብን ባለንበት በዚህ ሰሞን ነው እንግዲህ የሜጀር ጀነራል ተስፋዬ አያሌው ስልክ ወደ እኔ ተደወለው። እየቀዳሁት እንዳለ በእርግጥ ጀነራሉ አያውቅም፣ አላስፈቀድኩትምም። በአንድም ይሁን በሌላ ለጊዜው ምክንያቱንና መንገዱን ባላወቅኩበት ሁኔታ የድምፅ ቅጂው ሌላ ሰዎች ዘንድ ደርሶ እጅግ አሳሳችና አደናጋሪ በሆነ መልኩ ተቀነጫጭቦ በማህበራዊ ሚዲያው ላይ እንዲሰራጭ ተደርጓል። ሙሉውን የድምፅ ቅጂ ለታሪክ ለማስቀመጥ እንጂ ሚዲያ ላይ ለመልቀቅ ሐሳቡም ፍላጎትም አልነበረኝም። ሆኖም አፈትልኮ እጃቸው በገባ ሰዎች አማካኝነት የተሰራጨው ቅንጭብጫቢ የድምፅ ቅጂ ለአንከር ሚዲያም ሆነ እንደ ጋዜጠኛ በእኔ ላይ የሚኖረው የህዝብ ስሜት አሉታዊ ጎን እየፈጠረ መሆኑ ሙሉውን የድምፅ ቅጂ እንዳቀርበው ተገድጃለሁ። በመሆኑም አንድም ነገር ሳይቆረጥ፣ ሳይስተካከል፣ ምንም አይነት የቴክኖሎጂም ሆነ ሌላ ነገር ሳይገባበት እንዳለ እንደወረደ የሁለታችንን ምልልስ እንድትከታተሉ እንጋብዛለን። መልካም ጊዜ። እኔ ኢትዮጵያ ቀውስ ውስጥ እንድትገባ አልፈልግም።
አይደለም፣ እኔ ለዛ ነው የደወልኩልህ። የሚነግሩህ ነገር ሁሉ እውነት አይደለም። አሁን ብትጠይቀኝ የት ነህ ብትለኝ እኔ ድንበር ላይ ነኝ፣ አልነግርህም የት እንዳለሁ። ግን አንተም ታውቃለህ፣ ሌሎችም ያውቃሉ፣ ጠላቶቻችንም ያውቃሉ። ድንበራችን እየተጠበቀ ነው። ክብራችን እያስጠበቅን ነው። የውስጥንም እያሸነፍን እየጨረስን ነው። አሁን በቃ መሳይ ጋዜጠኛ ብቻ አይደለም፣ ነገሮችን peacefully መፍታት ይችላል የሚለውን ነገር ለማስተላለፍ በቃ የሆነ ነገር አድርግ አንተ። በቃ ሰላም እንፍጠር፣ እንነጋገር። ለመነጋገር by the way ችግሩ ምን መሰለህ፣ እንዳለ እዛ አሁን ፋኖ የምትለው በሙሉ በየአቅጣጫ የተደራጀ ነው። መሪ የለው፣ ምን የለው፣ ከማን ጋር እንደሚነጋገሩ ግልጽ አይደለም። እነሱ ኤርትራ ሄደው ነው ከኤርትራ ጋር ነው የሚነጋገሩት። ኤርትራ I don't know የሚያዋጣቸው ከሆነ አሁን እኛ ያለፈውን at least በቃ fair አይነት ነገር አድርገን ነገሮችን peaceful እንዲፈቱ እንስራ።
ለማንኛውም እስቲ እንደዋወል። በጣም ጥሩ ነው። በቃ በጣም አመሰግናለሁ። ደውልልሃለሁ። እግዜር ይስጥልኝ። እንዴት ተገኘ ዛሬ ታዲያ?
ዝም ብዬ የሆነ ነገር አዳመጥኩና
Okay፣ ማለት
ዩቲዩብ ላይ አንተ ያሰፈርከው እና ዝም ብዬ አሰብኩና የድሮን አሰብኩትና የሚጋጭ ሆነብኝና ምን ሆኖ ነው ይሄ ልጅ አልኩኝ።
ምንድን ነው እሱ?
ድሮ ድሮ አንተ እና እኔ እየተግባባን ማርሻል ጋር እየተግባባችሁ የምታወጡትና አሁን ትንሽ ያላለም በቃ የሆነ ትንሽ ጫፉ የለቀቀ ሲሆንብኝ እንዲህ ልጅ እንደው እንደማንገናኝ ቆረጠ ወይ የተወሰነ ሊቃወም ይችላል፣ ሊቆጣ ይችላል። ግን መጨረሻችን የትም አንሄድም፣ እንገናኛለን።
አንተን የተመለከተ ነው።
በሀገር ጉዳይ አይደለም፣ እኔን የተመለከተ አይደለም። ዝም ብሎ አጠቃላይ ያለው ሁኔታ ነው እንጂ።
እሱማ ምን አሁን እኮ መስመሩም ድንበሩም የለም ቀለሙም ለቋልና አሁን እንዲሁ ጫፍና ጫፍ ባለ ሁኔታ ውስጥ ነው የምንተያየው ከስርዓቱ ጋር።
አይ አይ፣ እናስተካክለው በእናትህ። ለምን መሰለህ፣ እኔ እሰማሃለሁ፣ ትሰማኛለህ። ነገሮችን ማስተካከል እንችላለን። እስከ መቼ ድረስ የማይሆን ነገር እየተወራወሩ መኖር ጥሩ አይደለም። በቃ ይበቃል። እኔ ነገሮችን settle ላድርግ። በቃ አንተ ተው፣ በቃ አሁን ከዚህ በኋላ።
ተስፋዬ፣ እንደዛ ነው።
እውነቴን ነው የምልህ፣ እውነቴን ነው የምልህ፣ ምንም አይጠቅምም።
ምኑ ነው የማይጠቅመው? እስቲ ንገረኝ። አሁን
ለምሳሌ አሁን የውሸት የሚልኩልህ አንተ እውነት አድርገህ ስታቀርብ ታች ያለ እየተጎዳ ያለ።
ምኑ ነው እስቲ የውሸት? ምኑ ነው የውሸት? እስቲ እንደው የሆነ ይሄ ውሸት ነው።
ለምሳሌ ኦነግ ሸኔ አሁን ዛሬ ሰማሁት፣ ኦነግ ሸኔ እየገባችሁ ነው፣ እያለቀ ነው፣ አዳ በርጋ ላይ እንደዚህ ያለቀ፣ ይህን ያህል እንደዚህ ደመሰስን የሚሉት የሌለ የውሸት ሪፖርት የነገሩ።
በቪዲዮ እኮ አለ እሱ ነገር፣ በቪዲዮ አለ እኮ ቪዲዮ።
በቪዲዮ የተለቀቀው እዛ ሳይሆን ሌላ ቦታ ቀደም ብሎ በ almost መቼ መሰለህ ኃይለማርያም እያለ የነበረ ሁኔታ ነው። ቪዲዮ የቆየ ነው ስለማውቀው።
ይሄ ግን ደበረት ብለው የወጣው
ውሸት ነው፣ ውሸት ነው እሱ።
አሁን
ሰኚ ቀድሞ ነው እየሰጠ ማነው ያባረረን ነው ምናምን ያሉትም ውሸት ነው።
ዋናው መሰለ ተስፋዬ፣ እውነት እንነጋገር ከተባለ አሁን ያለው ነገር እንዲሁ ዝም ብሎ አሁን ተው በማለት የሚገለጽ አይደለም። ህዝብ ከፍተኛ ህዝብ በፍጹም አሁን እኮ በተለይ ዋና ዋናዎቹ የሚባሉት ከፊት ያሉት በወታደራዊም ሆነ በሲቪል አመራር ከፊት ያሉት ሰዎች ከዚህ በኋላ ፍርድ እንጂ እኛም ሆነ ሌሎቻችንም በፍርድ እንጂ ከዚህ በኋላ ዳኝነቱ ምንም የሚለየው ከዚህ በኋላ አንድ ሰፈርም ነን ብለን አላምንም። እኔ በመከላከያ ላይ ያን የነበረኝ እምነት አሁን ተሸርሽሮ ተሸርሽሮ የተወሰኑ ግለሰቦች ላይ የተንጠለጠለ ተስፋ እንጂ እንደ ተቋም ተስፋ ማደርግበት አይደለም። የተወሰኑ ሰዎች አሉ፣ ነፍስ ያላቸው፣ ልብ ያላቸው። ነገር ግን አጠቃላይ የመከላከያ ሰራዊቱ ያለበት ቁመና ግን የአብይን አህመድ ዙፋን ለመጠበቅና እሱን እድሜ ለማራዘም ዋጋ እየከፈለ ያለ እንጂ ኢትዮጵያን ለመጠበቅ እንዳልሆነ ብዙ አስረጂ ነገሮች አሉ። እኔ ለአንተ አልነግርም። ምናልባት አንተም ውስጥ ሆነ ከእኔ በላይ ነገሮችን እንደምትረዳ ተስፋ አደርጋለሁ። ግን አሁን ነገሮች አልፈዋል።
እኔ ደግሞ ምን መሰለህ፣ ነገሮችም አልፈዋል እንዳልከው አሁን ደፍሬ የደወልኩልህ በቃ የመጣ ይምጣ ያለውን ነገር ላስረዳው ከሚል ነው። አሁን በሚዲያ የሚነግሩ ተጨባጭ እና መሬት ላይ ያለው reality አንድ ስላልሆነ ሰራዊት ውስጥ የነበረው ለአንተ ያለው ከበሬታ ደግሞ የማይሆን ነገር ሲቀርብ ትንሽ ሚዛናዊ የሆነ ነገር ቢሆን፣ ሁለተኛ ድፍን ያለ ጥላቻ ከሚሆን ከዚህ በፊት almost የነበረን ድጋፍ ስለሚታወቅ ከወያኔ አንጻር አሁን የተፈጠረ ነገር የለም። አንተ ደግሞ ዘረኛም አይደለህም። ሚዛናዊ ድጋፍ ነበር የምታደርገው እና ነገሮችን በሚዛን ብትመለከታቸው።
ጀነራል ተስፋዬ፣ አሁን እኮ እውነት ለመናገር አሁን ያለንበት state of እንትን አስተሳሰብ፣ አሁን ያለንበት ቁመና አሁን በምትለው ደረጃ አይደለም። እኔ አሁን ለምሳሌ ከወያኔና ከብልጽግና ብትለኝ እኔ ሁለቱን ላወዳድር የምችልበት አይደለም አሁን የደረስኩበት ድምዳሜ። እንደውም በተሻለ ወያኔ አዎ፣ ወያኔ ኢትዮጵያ ጨምድዶ የያዘ፣ ለዚህ ሁሉ መከራ ያበቃን ወያኔ እንደሆነ በደንብ እረዳለሁ።
ማን ይሻላል አንተ?
At least ግን ሰው ሰላም ነበረው። ከመቀሌ እስከ ሞያሌ፣ ከጅጅጋ እስከ ወለጋ በሰላም ወጥቶ የሚገባበት፣ ነግዶ የሚገባበት፣ ጭቆናው አለ፣ ነጻነት ማጣቱ አለ፣ ፍትህ ማጣቱ አለ። ግን በህይወት የመኖር አሁን እኮ ኢትዮጵያ ቀውስ ውስጥ ነው ያለችው። ስርዓት አልበኝነት ነው የተስፋፋው። ለዚህ ደግሞ ዋነኛ ተጠያቂው ዋነኛ ተጠያቂው ደግሞ የስርዓቱ መዋቅር መሆኑ ይህ ምንም እውነት የአደባባይ እውነታ ነው።
እሱ ነው በቃ።
ጀነራል ተስፋዬ፣ በዚህ እንኳን መከራከር የሚገባ አይመስለኝም።
ልንገርህ፣ እኔ ከኔ በላይ ስለዚች ሀገር ስላለው ጸጥታ ሁኔታ የሚያውቅ የለም። ታውቃለህ፣ እኔ ውስጥ ነው ያለሁት። የሚወራው ሁሉ ውሸት ነው። ኢትዮጵያ ሰላም ናት።
በምንድን ነው እስቲ ሰላም ምንድን ነው?
አዳምጠኝ።
እሺ።
ውጭ አሁን ፋኖ ሸኔ ምናምን እያለ የሚያወራው just making business ነው። እናንተ ደግሞ እዛ ውጭ ያለውን ነገር መቀበል የለባችሁም እንዳለ። እስቲ እንዴት ነው፣ እስቲ እንዴት ነው ብላችሁ ለምን አትመጡም? እኔ ላመቻች፣ ናና on ground ያለውን ነገር interview አድርግ።
ጀነራል ተስፋዬ፣ አሁን እርግጠኛ ነኝ መሬት ይዘን ሀቅ ይዘን ነው የምናወራው። አብዛኛውን የአማራ ክልል ወረዳ ቦታዎችን በቁጥጥሩ ስር ያደረገን ፋኖን አይን ውስጥ የሚገባ ትግል እንዳላደረገ እንዴ ምን ማለት ነው? ውሸት?
ውሸት ነው። እንደዛ አንደኛ ቁጥጥር ያደረገው የለም።
እንዴት?
ሁለተኛ እንደዛ ስንል የባሰ ህዝቡን እያስጨረስን መሆኑ ማወቅ አለብን።
እንዴ ህዝቡ እኮ ወጥቷል። አሁን
የትኛው ወረዳ፣ የትኛው ቀበሌ? እኔ live እዛ ሆኜ እደውልልሃለሁ። የት ቀበሌ የተቆጣጠረ?
አሁን ቋሪት በእናንተ እጅ ነው ያለው።
ቋሪት እሱም የለም እኛም የለንም። ቋሪት ከሆነ
ሰሜን ሸዋ በርካታ ወረዳዎችን የሚያስተዳድሩት
ሰሜን ሸዋ ሙሉ በሙሉ በመከላከያ ስር ነው። 100% ነው የምነግርህ። በየወረዳው ሰው እሰጥሃለሁ ከፈለክ።
No፣ አይ እኛም እኮ መረጃዎች አሉ።
ወደዚህ ወዲህ ነገር ባንገባ እኔ የምልህ አንተ ከዚህ በፊት ሚዛናዊ ነህ።
No, no, no።
አብይ ጥሩ ነገር የምታወራ የነበርክ።
No, no፣ ትልቅ ስህተት ነው የሰራሁት። እውነት ለመናገር በህይወቴ የሚጸጽተኝ አብይ በአብይ የሚባልን ሰው ለአንድ ቀን መደገፌ ራሱ ትልቅ ስህተት። ምናልባት ኢትዮጵያ ላይ ኃጢአታችሁን ተናዘዙና ንስሐ ግቡ ቢባል መጀመሪያ የምናዘዘው ከዚህ ሰውዬ ጋር አንድ ቀን ቆሜ ድጋፍ የሰጠውበት ያንን ቀን ነው መረግመው። እውነቴን ነው የምልህ። ይሄ ሰውዬ በኢትዮጵያ ፖለቲካ ክስተት ላይ መምጣት ያልነበረበት፣ ከመጣም ደግሞ ቶሎ መሸኘት የነበረበት ሰው ነበር። ግን እድል ዕጣ ፋንታችን ሆነና በዚህ ሰው አሁንም እየማቀቅን ያለንበት ሁኔታ ነው። እውነት ለመናገር በዚህ ደረጃ ነው የምረዳው። እኔ አጋንኛው ከጥላቻም ተነስቼ ሳይሆን መሬት ላይ ያለውን የህዝብ፣ እኛ እኮ መሬት ላይ ያለን ከውቅያኖስ ማዶ ስላለን አይደለም። መሬት ላይ ያለውን እያንዳንዷን ነገር በምናነበው ልክ፣ በተረዳንበት ልክ እኔ ኢትዮጵያ ቀውስ ውስጥ እንድትገባ አልፈልግም።
እኔ ለዛ ነው የደወልኩልህ። የሚነግሩ ነገር ሁሉ እውነት አይደለም። Criss cross አድርግ፣ check አድርግ። በቃ ለመሰለህ ያንተ የነበረህን ተሰሚነት የሚያወርዱ ነገሮች ሲነግሩ ያንን እንደ እውነት አድርገህ ስትዘግብ ክብርህን ነው የሚቀንሰው።
No፣ አይ ክብር እኔ እንደውም አሁን ያኔ የነበረኝ ክብር፣ ከመንግስት ጋር ሆነን የነበረን ክብር እንደ ክብርም አልቆጥረውም። አሁን ነው ለህዝብ ለተጎዳ፣ ለአማራ ህዝብ፣ ለኦሮሞ ህዝብ፣ እንደውም ያኔ ለተጎዳው ሳናስብ ከአብይ ጋር ተለጥፈን የትግራይን ህዝብ ያ ሁሉ መዓት እንዲወርድበት፣ በእርግጥ ጥፋተኛ ወያኔ ነው፣ ጥፋተኛ ወያኔ ነው። ትልቁን የሚወስደው ወያኔ ነው። ህዝብ አልቋል። እውነት ለመናገር የትግራይ ህዝብ አልቋል። የትግራይ ህዝብ መሞት የሌለበት ያለቀ ህዝብ ነው። ይህ ምንም የሚካድ አይደለም።
ህዝብ አይደለም ያለቀው፣ ያለቀው ወታደሩ ወይም ደግሞ የታጠቀው ኃይል ነው።
እንዴ
ህዝብ ቢያልቅ ኖሮ እኮ ይሄ ሁላ ህዝብ አሁን አታየው ነበር።
አይ ያው
ሁላ ህዝብ ሰላም አይፈልግም ነበር።
ጀነራል ተስፋዬ፣ እውነት ለመነጋገር እንደው አንተም እኔ ላንተ ነው ላንተና ቅን ልቦና ላላቸው መከላከያ ውስጥ ላሉ ኢትዮጵያ የመከላከያ ሰራዊት ጥሩ እውነት ይሆናል ብለን ተስፋ ያደረግንበት አንድ ወቅት ላይ ነበረ። እንደናንተን አይተን ግን እናንተም ያው የዚሁ ሰራዊት ተባባሪ፣ የዚሁ የአብይ አህመድ የጥፋት መንገድ ተባባሪ ነው የሆናችሁት። አንድ ቀን እናንተም ንስሐ ግቡና ይህንን ስርዓት እውነት ለመናገር መከላከያው የኢትዮጵያ ዘብ ነው መሆን ያለበት፣ የስርዓት ጠባቂ መሆን የለበትም። ኢትዮጵያውያን በአራቱም አቅጣጫ ድንበር እየጠበቃችሁ አይደለም። በአሁኑ ሰዓት ድንበር የሚጠብቅ ሰራዊት የላትም። የሰራዊቱ በሙሉ መንደር ነው የገባው።
አለ ኧረ አለ መሳይ። አንደኛ ኢትዮጵያን የሚጠብቅ አሁን ብትጠይቀኝ የት ነህ ብትለኝ እኔ ድንበር ላይ ነኝ፣ አልነግርህም የት እንዳለው። ግን አንተም ታውቃለህ፣ ሌሎችም ያውቃሉ፣ ጠላቶቻችንም ያውቃሉ። ድንበራችን እየተጠበቀ ነው። ክብራችን እያስጠበቅን ነው። የውስጥንም እያሸነፍን እየጨረስን ነው። እያንዳንዱ ከኋላ ሀገራችን እንድትተራመስ የሚያደርግ ከውጭ ያለ ኃይል እኛ ሁል ጊዜ ቤት ስራ እየሰጠን መጥፎ አስተሳሰብ እንድንይዝ የሚያደርገን ጠላቶቻችን ናቸው። እናንተንም ከውጭ ያደራጃሉ፣ ውስጣችንም
በፍጹም በፍጹም ተስፋዬ፣ በዚህ እንኳን የእኛንም ትግል እውነት ለመናገር ምክንያት የሌለው በሌሎች የሚነዳ ማድረግም ከባድ ነው። እንትኑ እኮ ትልቅ
እስካሁን military ለ military ነው አለ negotiation የሚደረገው። ለምን እናንተና የሚመለከተው የሚዲያ አካል ወር ከኛ ከመንግስት አኳያ ለምን ቁጭ ብለን የሆነ ቦታ የምትፈልጉት ቦታ ለምን አንናገር? ለምን አንፈታውም? ኢትዮጵያን አንድ እናርጋት፣ ኢትዮጵያን ሰላም እናርጋት።
እኔ ሌላ ምን አለ፣ ቁልፉ እጁ ላይ ያለው ይሄ አብይ የሚባል ሰው ነው። አብይ አህመድ ከዛ ገለል ቢል፣ እኔ አብይ አህመድ ባለበት ኢትዮጵያ፣ አብይ አህመድ ባለበት የትኛውም ድርድር ኢትዮጵያ መፍትሄ ታገኛለች ብዬ አላምንም። ይሄ ሰውዬ ነው የኢትዮጵያ ችግር። ይሄ ሰውዬ ካልተወገደ በስተቀር በአንድም ይሁን በሌላ ከዛ ስልጣን ቦታ ዞር ካላለ ኢትዮጵያ ውስጥ ብንወያይ፣ ብንሰለፍ፣ ብንነጋገርም ትርፉ ድካም ነው። ይሄ ሰው እውነት ለመናገር ጤነኛም አይመስለኝም። ያ ብዙ ጊዜም እንደምንለው ጤነኛ ሰው አይደለም። አገሪቱን በእንደዚህ አይነት መከራ ውስጥ ከቶ 10 ሚሊዮን ሰው ዛሬ ተርቦ የመንግስታቱ ድርጅት ትላንት ያወጣው እኮ ሪፖርት ነው። እሱ ኮሪደር ልማት እንደዚህ አይነት ቀልድ እውነት በኢትዮጵያ ሕዝብ ለኢትዮጵያ ሕዝብ ይገባዋል? በጣም በጣም እኮ ነው የሚያሳዝነው። ይህንን መንግስት ደግፎ መቆም በራሱ ነገ ከነገ ወዲያ ወንጀል ኃጢአት ተደርጎ ሊያስጠይቅም ይችላል። በታሪክ ሊያስጠይቅ ይችላል። በፍትህም ሊያስጠይቅ ይችላል። ተስፋዬ፣ ለማንኛውም ለእንትን በጣም አመሰግናለሁ። እውነት እንነጋገር፣ እንወያያለን። እደውልልሃለሁ አንተም ጊዜ ካለ።
አንደኛው ምንድነው መሰለህ፣ አትራቅ፣ ስለማከብር ነው። አትራቅ፣ እንነጋገር፣ ተነጋገሩ። እኔ ብቻ አይደለም፣ ከሚመለከተው ጋር መነጋገር፣ መግባባት፣ ችግሮችን በጠረጴዛ ዙሪያ መፍታት መልመድ፣ በጠረጴዛ ዙሪያ ችግሮች እንዲፈቱ መገፋፋት አለባችሁ። በመሳሪያ የሚፈታ ነገር የለም። በመሳሪያ የምንፈታቸው ነገሮች እስካሁን በቃ እርስ በርስ ቅድም ወላ ከትግራይ ጋር አንጻር ያነሳው ነገር ነው። በቃ መገዳደል ካልሆነ ምንድን ነው የፈጠርነው ነገር?
አሁን እኮ የመጀመሪያው እርምጃ እውነት ጀነራል ተስፋዬ፣ የመጀመሪያው እርምጃ የአማራን ሕዝብ ላይ ይሄ የሚጥለውን ድሮን እስቲ ለምንድን ነው የማያቆመው? ለምን መሳሪያ አፈሙዙን አይዘጋም? መጀመሪያም እነዚህ ልጆች ወደ ትግል የገቡት ወደ መሳሪያ የሚያነሱት ትጥቅ አስፈታለሁ ብሎ ገብቶ ነው። በዚህ መልኩ የአማራን ሕዝብ ትጥቅ ማስፈታት ከራሱ ጋር አንደበቱ የሰማሁትን ነው የምነግርህ። የአማራ ሕዝብ ታጥቋል። የአማራን ሕዝብ በዘዴ ነው ትጥቅም ካስፈታ። እንዲህ በልና በእብሪት ገብቶ ትጥቅ ላስፈታለ ጦርነቱ ጀመረ። አሁን ጦርነቱን ማቆም፣ በድሮን የሚጨፈጭፈውን ሕዝብ ማቆም፣ ይሄ ሕዝብ አለቀ።
እናቁመው፣ ንገሯቸው ይቁም። ከዛ በኋላ አሪፍ ጊዜ አሪፍ አላለም ድርድር እናመቻች። እስኪ አንተ ታሪክ ስራ። በቃ አሁን በቃ መሳይ ጋዜጠኛ ብቻ አይደለም፣ ነገሮችን peacefully መፍታት ይችላል የሚለውን ነገር ለማስተላለፍ በቃ የሆነ ነገር አድርግ አንተ። በቃ ሰላም እንፍጠር፣ እንነጋገር። ለመነጋገር by the way ችግሩ ምን መሰለህ፣ እንዳለ እዛ አሁን ፋኖ የምትለው በሙሉ በየአቅጣጫ የተደራጀ ነው። መሪ የለው፣ ምን የለው፣ ከማን ጋር እንደሚነጋገርም ግልጽ አይደለም። እነሱ ኤርትራ ሄደው ነው ከኤርትራ ጋር ነው የሚነጋገሩት። ኤርትራ I don't know የሚያዋጣቸው ከሆነ።
አይ ያው መደራጀት እሱ ጊዜ የሚፈልግ ነገር ነው። በዚህ ባልተደራጀ ሁኔታ ላይም ከአብይ ጋር መደራደርም ተገቢ ነው ብዬ እኔ በግሌም አላምንም። የአማራ ፋኖ የራሱን የሆነ ቅርጽ ይዞ ለመውጣት እየሰሩ ነው። ጊዜ ወስዶባቸዋል። መንገራገጭ አለ። ያ ነገር አልፎ ጠንካራ የፋኖ አደረጃጀት እንደሚመጣ ጠብቃለሁ። ግን ከምንም በላይ ያልከውን አንድ ነገር አስምረን ብንሄድ ጥሩ ነው። ይሄ ሰራዊት የኢትዮጵያ ሰራዊት ነው። የአብይ አህመድ ስልጣን ጠባቂ አይደለም። ሰራዊቱ ወደ ካምፑ ይግባ ወይ ከክልሉ ይውጣ እንኳን ባይባል ከካምፑ ግን ገብቶ ይህንን ህዝብ መግደል ያቁም። ይህን ያቆመለት እነሱ የራሳቸውን ውሳኔ ይወስናሉ። ከዛ በኋላ ምን ሊያደርጉ እንደሚችሉ በራሳቸው እንትን ሊያደርጉ ይችላሉ። መጀመሪያ ጥይት የተኮሰው ጂኒውን ወደ ጠርሙሱ ያስገባ። እውነት ለመናገር ጂኒውን አብይ አውጥቶ አማራ ክልል ላይ በትኖታል። ይሄ ባለበት ሁኔታ በጣም ከባድ ነው።
እሱ ነው ያጠፋው። ጂኒውን ያመጣ በወልቃይት በኩል ወያኔ ራሱ ነው። በቃ ልንገርህ፣ በቃ ይሄ በመከላከያ ላይ እኮ እኛ አልተናገርንም እንጂ መከላከያ ላይ እኮ ግፍ እንዲሰራ አድርገዋል። ልክ እንደ መቀሌ አይነት ግፍ ተሰርቷል ጎጃም ላይ። ይህን እንዲደረግ ያደረጉት የአማራ ህዝብ አያውቀው ምን አያውቀው፣ አሁን ያልካቸው ጂኒዎች ናቸው። አብይ ወይ ደግሞ ሌላ ሰው አይደለም። እኔ በቃ ያለውን ነገር ይረዳል ብዬ ነው የማስበው።
ለማንኛውም እስቲ እንደዋወል። በጣም ጥሩ ነው። እንኳን ደወልክልኝ።
ያለፈውን ነገር እንተወውና አንተም ያልሆነ የምታገኘው information አትዘግብ፣ አዳምጥ። Even ለማርሻልም ደውል፣ ወደ እኔም ደውል። በቃ እንሰማማ፣ ስንደማመጥና peace እንፍጠር። በቃ አሁን already እስካሁን የሞተው ሞተ። ከዚህ በኋላ ቅድም እንዳልከው እንዳይሞት ምን እናርግ ነው እኔ በቃ at least በቃ fair አይነት ነገር አድርገን ነገሮችን peaceful እንዲፈቱ እንስራ ነው። እኔ ምንም ልልህ አይደለም፣ ምንም አይደለም። በቃ at least በቃ ልብን ስለማውቀው ነው።
በጣም አመሰግናለሁ ተስፋዬ። በቃ በጣም አመሰግናለሁ። ደውልልሃለሁ። እግዜር ይስጥልኝ። Thank you በጣም።
እሺ፣ እኔም አመሰግናለሁ። እሺ፣ ቻው።